زاد الرجال وحال دون مجالهم زمر من الأوباش
የምሰራው ገጠር ነው። አዛን አልሰማም። አዛን ሳልሰማ መስገድ እችላለሁን? አዛንና አቃም ብዬስ መስገድ እችላለሁ ወይ የሚል ጥያቄ ነው።
وتقشفوا.
ሌላኛው ጥያቄ የዐስሩን ሰላት ስሰግድ ሁለት ረካ እንደሰገድኩኝ ተሸሁድ ሳልቀመጥ ረስቼ ወደ ሶስተኛው ረካ ተነሳሁኝ። ስጨርስ ስጁድ ሳህው አደርጋለሁ ብዬ ረሳሁት። ሱናን ስሰግድ አስታወስኩኝ። ስጁድ አሳህው ሳላደርግ የሱና ሶላቴን ጨርሼ ተነሳሁኝ። ምን ማድረግ አለብኝ የሚል ጥያቄ ነው።
كهمز المنكر المتعالي.
ሶላት ስሰግድ አጠገቤ ሰው ያለ ይመስለኛል። ቶሎ ሶላቴን ጨርሼ ዞር ስል ሰው አላገኝም። በተለይ መግሪብና ዒሻ ሶላት ላይ እያስጨንቁኝ ያስለቅሰኛል። ሶላቴ ላይም ኹሹዕ አሳጣኝ። ምን ማድረግ አለብኝ? መፍትሄውስ ምንድን ነው የሚል ጥያቄ።
الإمام العالي أو قلت.
ሌላኛው ጥያቄ አንድ ሀገር ላይ እስከ 15 ቀን ድረስ ከቆየን ሶላታችንን ጀምዕ እያደረገን መስገድ እንችላለን ወይ የሚል ጥያቄ ነው።
سره عن سر سري عن
መንይ፣ መድይና ቱኪያ ደም ይነጅሳልን የሚል ጥያቄ ነው።
فاغتنم رحمك الله حياتك النفيسة، واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وزدنا علما نافعا يا عليم يا حكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي وأعني وسددني يا عليم يا حكيم. أما بعد، ዛሬ ከምናያቸው ጥያቄዎች የመጀመሪያው የምሰራው ገጠር ነው። አዛን አልሰማም። አዛን ሳልሰማ መስገድ እችላለሁን? አዛንና አቃም ብዬስ መስገድ እችላለሁ ወይ የሚል ጥያቄ ነው። አዛን በመሰረቱ ፈርደል ኪፋያ ነው። የተወሰኑ ሰዎች አንዳንድ ቦታዎች ላይ አዛን ከተባለ ሌሎች አዛን ባይሉ አይጠየቁም። ሙሉ በሙሉ አዛን የተተወ እንደሆነ ግን ሁሉም ይጠየቃል። ገጠር ውስጥ ለብቻ የሚሰግድ ሰው አሊያ ደግሞ መንገደኛ የሆነ ሰውን አዛን በተመለከተ ደጋግ ቀደምቶች ሪድዋኑላሂ ዐለይሂም ሰሓቦችም ታቢዕዮችም መንገድ ላይ እየተጓዙ ሶላት ደርሶ በሚሰግዱበት ጊዜ ኢቃም ብቻ ብለው የሚሰግዱም ነበሩ፣ አዛን ብለው የሚሰግዱም ነበሩ። አዛን ማለት የሚጠበቅብን አዛኑን ሰምቶ ለሶላት የሚመጣ ሰው ሲኖር ነው። አዛንን በመስማት የሶላትን ወቅት መግባት የሚጠባበቅ ሰው ካለ ነው። አማ ገጠር ውስጥ ከሆኑና አማ መንገደኛ ከሆኑ ወይም ገጠር ውስጥ ሆኖ ምንም አዛን የሚሰማና የሚጠብቅ ሰው በሌለበት ሁኔታ ላይ ኢቃም ብቻ በቂ ነው ያሉበት ሁኔታ አለ። በላጩ ማንኛውም ሰጋጅ ለብቻውም ይሁን ከሰው ጋር አዛንና ኢቃም ብሎ መስገዱ ነው። ኢቃም ብቻ ብሎ ቢሰግድ ችግር የለውም። አተር ላይ እንደተነገረው በረሃ ላይ ገጠር ላይ የሚኖር ሰው ኢቃም ብቻ ብሎ የሰገደ እንደሆነ ከሱ ጋር አንድ ሁለት መላኢኮች እንደሚሰግዱ፣ አዛንና ኢቃም ብሎ የሰገደ እንደሆነ ደግሞ እጅግ በጣም በርካታ መላኢኮች አብረውት እንደሚሰግዱ ተነግሯልና የትም ቢሆኑ አዛን ኢቃም ብሎ መስገዱ ተመራጭ ነው። ሌላኛው ጥያቄ የዐስሩን ሰላት ስሰግድ ሁለት ረካ እንደሰገድኩኝ ተሸሁድ ሳልቀመጥ ረስቼ ወደ ሶስተኛው ረካ ተነሳሁኝ። ስጨርስ ስጁድ ሳህው አደርጋለሁ ብዬ ረሳሁት። ሱናን ስሰግድ አስታወስኩኝ። ስጁድ አሳህው ሳላደርግ የሱና ሶላቴን ጨርሼ ተነሳሁኝ። ምን ማድረግ አለብኝ የሚል ጥያቄ ነው። ስጁድ አሳህው የሚደረገው እማ ከሶላት አሰላምተን ከመውጣታችን በፊት ነው። ሌላ ጊዜ ደግሞ ካሰላመትን በኋላም ይቻላል። ሁለቱም ከነቢያችን ዓለይሂ ሰላቱ ወሰላም ተገኝተዋል። ሁለቱን እንዴት ነው የምናስተናግደው የተባለ እንደሆነ የተወሰኑ ዑለሞች እንደፈለጉ ማድረግ ይቻላል። ከፈለጉ ከማሰላመት በፊት ስጁድ ሳህው ይደረጋል፣ ከፈለጉ ካሰላመቱ በኋላ ማድረግ ይቻላል ሲሉ፣ የተወሰኑት ደግሞ ሶላቱ ላይ አጉድያለሁ የሚል ጥርጣሬ ኖሮብን ከሆነ ስጁድ ሳህው የምናደርገው ከማሰላመት በፊት ሊሆን ይገባዋል። ጨምሬያለሁኝ የሚል ጥርጣሬ ኖሮ ከሆነ ደግሞ ከማሰላመት በኋላ ሊሆን ይገባዋል ብለዋል። ስጁድ ሳህው ማድረጉ ግዴታ በሆነበት ሁኔታ ላይ ስጁድ ሳህውን መተው አይፈቀድም። ከረሳነው ወዲያውኑ እንዳስታወሰን ተመልሰን ልናደርገው ይገባል። አብዛኞቹ ዑለሞች ስጁድ ሳህው ያለበት ሰው ከመስጂድ ከወጣ አሊያ ደግሞ ከሶላቱ ከወጣ ረዥም ጊዜ ካለፈ ስጁድ ሳህው ጊዜው አልፏል ሲሉ፣ የተወሰኑት ኢብኑ ተይሚያን ረሒመሁላህ ተዓላ ጨምሮ ምንም እንኳ ጊዜው ቢረዝም ራሱን የቻለ ዒባዳ ነውና ባስታወሰው ጊዜ ማድረግ ይችላል ብለዋል። ስጁድ ሳህው እንዳለበት ረስቶ ሌላ ሱና ሶላት የጀመረን ሰው በተመለከተ አልኢማም ኢብኑ ቁዳማ ረሒመሁላህ ተዓላ ሱናውን እንደጨረሰ ስጁድ ሳህውን ማድረግ እንደሚችል ገልጸዋል። በመሆኑም ሱና ሶላቱን እንዳጠናቀቁ ስጁድ ሳህው ማድረግ ነው። ሌላኛው ጥያቄ አንድ ሀገር ላይ እስከ 15 ቀን ድረስ ከቆየን ሶላታችንን ጀምዕ ያደረገን መስገድ እንችላለን ወይ የሚል ጥያቄ ነው። ሙሳፊር መንገደኛ ተብሎ ሙሳፊር ተብሎ በሰፈር ወይም በመንገደኝነት ምክንያት አንዳንድ የተፈቀዱለት ነገሮችን ማድረግ የሚችለው ለምን ያክል ጊዜ ከቆየ ነው የሚለውን በተመለከተ በዑለሞች መሃል በተወሰነ መልኩ ኺላፍ አለበት። አብዛኞቹ ከ4 ቀን በላይ እቆያለሁ ብሎ ከሄደ ሶላት ማሳጠር አይችልም። ከ4 ቀን ባነሰ ጊዜ ጉዳይን ጨርሼ እመለሳለሁ ብሎ ሄዶ ዛሬ ነገ እያለ ቢቆይ እስኪመለስ ድረስ ሶላትን ማሳጠር ይችላል። ለሶስት ሶስት ቀን ኹፉ ላይ ማበስ ይችላል። ጾምም ከሆነ መብላት ይፈቀድለታል። ይህ እንዳለ ሆኖ በርካታ ዑለሞች ለመኖር ብሎ እስካልሄደ ድረስ ጉዳዩን ጨርሶ እስኪመለስ ድረስ በሙሉ ሶላቱን ማሳጠር፣ ረመዳን ሆኖ መብላት ካስፈለገውም ማፍጠር ከፈለገም ማፍጠር ይችላል ብለዋል። በ4 ቀን መገደብ አለበት የሚል ግልጽ የሆነ ደሊል የለም። ጅምሁር ዑለማ እስከ 4 ቀን እንዲሉ ያደረጋቸው እንደዚሁ የነቢዩን ሁኔታዎችን በመከታተል ነው። ወይላ እንደ ደሊል ግልጽ በሆነ መልኩ ከ4 ቀን በኋላ ማሳጠርም ይሁን በሰፈር ምክንያት ለሙሳፊር የተፈቀዱ ነገሮችን ማድረግ አይቻልም አልተባለም። ከሰሓቦች ከታቢዕዮች ለረዥም ወራት ሌላ ሀገር ኖረው ሶላት ሲያሳጥሩ እንደቆዩ የሚያሳዩ ደሊሎችም አሉ። በመሆኑም ራጅሑ ለመኖር ወስነው እስካልተቀመጡ ድረስ ጉዳይን ጨርሰው እስኪመለሱ ድረስ ሳምንትም ይሁን 15ም ይሁን ወርና ከዛ በላይም ይሁን ሶላትን ማሳጠር፣ ለሶስት ሶስት ቀን ኹፍ ላይ ማበስ፣ ሌሎችንም ለሙሳፊር የተፈቀዱ ነገሮችን ማድረግ ይቻላል። ጀምዕ ማድረጉን በተመለከተ ግን አስፈላጊ ሆኖ ሲገኝ ነው የምናደርገው። መንገድ ላይ ሆነን እየተጓዘን ለእያንዳንዱ ሶላት ወርዶ መስገድ በተወሰነ መልኩ ከከበደ፣ ለጉዳይ የሄዱበት ሀገር ላይም ለተለያዩ ሓጃዎች እየተመላለሱ ሁሉን ሶላት በወቅቱ ጠብቆ መስገድ ከከበደ ጀምዕ ይደረጋል እንጂ እንደዚሁ ሰግደው ሊተኙ ሰግደው ሊቀመጡ ከሆነ በወቅቱ መስገዱ ነው የሚሻለው። ማሳጠሩ በየትኛውም ሁኔታ ላይ ሱና ነው። ሰብስቦ መስገዱ ግን አስፈላጊ ሆኖ ሲገኝና ሁሉን ሶላት በወቅቱ መስገድ በተወሰነ መልኩ የሚከብድ ሲሆን። ሌላኛው ጥያቄ ሶላት ስሰግድ አጠገቤ ሰው ያለ ይመስለኛል። ቶሎ ሶላቴን ጨርሼ ዞር ስል ሰው አላገኝም። በተለይ መግሪብና ዒሻ ሶላት ላይ እያስጨንቁኝ ያስለቅሰኛል። ሶላቴ ላይም ኹሹዕ አሳጣኝ። ምን ማድረግ አለብኝ? መፍትሄውስ ምንድን ነው የሚል ጥያቄ ነው። ነገሮችን በመጥፎ ብቻ ልናያቸውና መጥፎን ልንጠረጥር አይገባም። ምናልባት መላይካ ሊሆን ይችላል ልንል ኸይር ልናስብ ይገባናል። በመሆኑም በነፍስያችን ላይ ወስዋስ ልናመጣ ራሳችንን ልናጨናንቅ አይገባም። ነገሩ ከልክ ካለፈና እጅጉኑ ካስፈራ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ነው፣ ዱዓ ማድረግ ነው። ለጉዳዩም ከልክ በላይ ትኩረት አለመስጠትና ቀለል አድርጎ መመልከትን፣ የሚቀሩትን ቁርአን የሚሉትን ዱዓ ለማስተንተን መሞከር፣ መፋቂያ መጠቀም፣ በተቻለ ያክል ሶላትን በጀማዓ መስገድም እንዲህ አይነት ስሜቶች እንዲጠፉ ይረዳል። ቢሐውሊላሂ ወቁወቲህ። ሌላኛው ጥያቄ ስራ ቦታ ላይ ከአረቦች ጋር ጀማዓ ስንሰግድ በጣም ይፈጥናሉ። ፋቲሓን ቀርቼ ሳልጨርስ ሩኩዕ ይወርዳሉ። ቀስ እንዲሉ ስንነግራቸው አይሰሙንም። በዚህ መልኩ የሚሰግዱ ጀማዓ ጋር መስገድ እንዴት ይታያል? ምን ማድረግ አለብኝ? የሚል ጥያቄ ነው። በመጀመሪያ ደረጃ መቸኮልና ሶላት ላይ መቸኮልና መፍጠኑ አረብ ከመሆንና ካለመሆን ጋር ግንኙነት የለውም። አረብ የሆነ የሚፈጥን እንዳለ ሁሉ አረብ ያልሆነም ይፈጥናል። ብዙ ሰዎች ለአረቦች ያላቸው አመለካከት የተሳሳተ በመሆኑ ምክንያት ከአረቦች የሚያዩዋቸው ትንንሽ ስህተቶችን የሚያጎሉበት ሁኔታ አለ። አረብ ማለት መላኢካ አይደለም፣ ሰው ነው። ከሌላው የሰው ዘር ስህተት የሚፈጽም እንዳለ ሁሉ ከአረብም ስህተት የሚፈጽም አለ። ጀለቢያና ጥምጣም ስለሚያደርግ ብቻ አረቡን ዓለም አድርገው የሚቆጥሩና ከሱ የሚያዩት ነገር ሁሉ ትክክል የሚመስላቸው ሰዎች አሉ። ወሀከዛ ሌሎች ሲያጠፉት ምንም የማይመስላቸው ጥፋት አረቡ ሲያጠፋ እጅግ በጣም ከብዶ የሚታይበት ሁኔታ አለ። ይህ ሊሆን አይገባውም። በጥቅሉ መባል ያለበት ሶላት ስንሰግድ ሲያሰግዱ የሚፈጥኑ ሰዎች አሉ። ከእንዲህ አይነት ሰው ጋር መስገድ ይቻላል ወይ ሊሆን ይገባዋል። ሶላት ላይ እርጋታን መላበስ ከሶላት ማዕዘናት መሃል አንዱ ነው። ጡመእኒና በመባል ይታወቃል። በሁሉም የሶላት ሂደቶች እንቅስቃሴዎች ላይ እርጋታን ልንላበስ ይገባናል። ኢማም ሲሆኑ ደግሞ ይበልጥ ሊረጋጉና አብረው የሚሰግዱ ሰዎችን ሁኔታ ከግምት ውስጥ ሊያደርጉ ይገባል። ሰዎች የሚቀሩበት ዝክር የሚሉበትን ጊዜ ሊሰጣቸው ይገባል ኢማም። ይሄን ያላደረገ እንደሆነም ሰዎች ሊመክሩት ይገባል። ተመክሮ ካልተቀበለ ለሶላት እሱን ሊያስቀድሙትና አሰጋጅ ሊያደርጉት አይገባም። በእንዲህ አይነት ችግር የሚታወቅ ሰው ለአሰጋጅነት ከተቀደመ ከገባም ከተሻለ ቀስ ብሎ አንተ አታሰግድ ስለምትፈጠን ሊሉት ይገባል። እሺ ካላለ ከሱ ጋር መስገድን በመተው ሌላ ጀማዓ ካለ ሌላ ጀማዓ ጠብቆ መስገድ፣ ካልሆነ ለብቻ መስገድ ይቻላል። ይህ ችግር የታወቀው ሶላት ውስጥ ከገቡ በኋላ ከሆነ የተወሰኑ ዑለሞች በተቻለው ያክል ፈጠን ብሎ ለመቅራት የሞከረ ይከተለው፣ በተወሰነ መልኩ ከሱ መዘግየትን ቢያስከትልም ብለዋል። በመሰረቱ ከኢማም ኋላ ተከትሎ መሄድ ግዴታ ነው። ኢማምን መቅደምም አይቻልም፣ ከሱ እኩል መሄድም አይቻልም፣ በጣም መዘግየትም አይቻልም። እነማ ሱናው እሱን ተከትሎ መሄድ ነው። አላሁ አክበር ሲል ር ፊደልን ስንሰማ ወደ ሩኩዕ ወደ ስጁድ እንወርዳለን። መቅደሙ እንደሚከለከለው ሁሉ በጣም መዘግየቱም ይከለከላል። ወላክን ማእሙሙ ከኢማሙ የዘገየው ግዴታ የሆነበትን ሩክን የሆነውን ነገር ሊወጣ ከሆነ ቢዘገየም ችግር የለም። ሌላ ሱራ ሳይጨምሩ ፋቲሐን ብቻ በመጠነኛ ፍጥነት እየቀሩ እየተከተሉ ሳለ ሩኩዕ ወርዶ ቢነሳ ፋቲሐን ጨርሶ ቀስ ብሎ ሩኩዕ ወርዶ ከዛ ተነስቶ እሱን መከተል ይቻላል። ይህ አንደኛው አማራጭ ሲሆን ይሄ በጣም የሚያደክምና የሶላትን ጣዕም እንዲያጡ የሚያደርግ ከሆነ ከእንዲህ አይነቱ ሰው ተለይቶ መስገድ ይቻላል። ከሱ ጋር ለመስገድ የነየትነውን ንያ በመተው ተነጥሎ ወጥቶ የጀመሩትን ሶላት ማሟላት ይቻላል። ይሄን የምንለው የሶላት አርካኖችን እንድንተገብር ጊዜ ካልሰጠን ነው። አማ በረዥሙ ዱዓ ማድረግ አልቻልኩም፣ ከፋቲሓ በኋላ ቁርአን መቅራት አልቻልኩም በሚለው ከሆነ መዘግየት አይቻልም። ኢማሙን መከተል የግድ ይላል። ላክን እንደ ፋቲሓ ያሉ ሩክኖችን መተግበር ካልቻለን እማ ከሱ ተነጥለን መሙላት እንችላለን፣ ወይማ በተቻለን ፍጥነት ከኋላ ኋላ እየተከተልነው በተወሰነ መልኩ ቢቀድመንም ብንዘገይም ተከትለን መሙላት እንችላለን። ሌላኛው ጥያቄ መንይ መድይና ቱኪያ ደም ይነጅሳልን የሚል ጥያቄ ነው። መንይ ወይም የዘር ፈሳሽ ራጂሑ አይነጅስም፣ ጦሃራ ነው። መንይ ይነጅሳል ካለን የሰው ልጅ ከነጃሳ ነው የተፈጠረው ማለት ይሆናል። ስለዚህ መንይ ጦሃራ ነው። ወላክን ልብስን ከነካ ሰውነትን ከነካ እርጥብ ከሆነ በውሃ አጥቦ፣ ደረቅ ከሆነ ደግሞ ፈቅፍቆ ማስወገዱ ተገቢ ነው። ይሄም ከእናታችን አይሻ ረዲየላሁ ዐንሃ ሶሒህ በሆነ ሐዲስ ተገኝቷል። የታጠበው ለነጃሰነቱ ሳይሆን በተወሰነ መልኩ ሰውነት ላይ ልብስ ላይ ሲታይ ስለሚከብድ ነው። መድይን በተመለከተ መድይና ወዲይ እንደዚሁ ሽንት ይነጅሳሉ። የነካውን ሰውነትና ልብስ ማጠብ ግዴታ ይሆናል። ውዱእ ካለው ሰው እነዚህ የወጡ እንደሆነም ውዱኡ ይበላሻል። ደምን በተመለከተ የሰው ልጅ ደም ይነጅሳል አይነጅስም? ጅምሁር العلماء ربما ኢጅማዕ ያደረጉበት የሰው ልጅ ደም ይነጅሳል። ወላኪን አንዳንድ ዑለሞች የሰው ልጅ ደም አይነጅስም፣ ምክንያቱም ሰሓቦች ሪድዋኑላሂ ዐለይሂም በተለያዩ አጋጣሚዎች ሰውነታቸው እየቆሰለ እየደማ የሚሰግዱበት ሁኔታ ነበረ። የትኛውም መልኩ እጠቡና ስገዱ የሚል ነገር አልተነገረምና ደም አይነጅስም ብለዋል። ላኪን ተሻለውና በላጩ አይመቱል አርባዓም ሌሎችም ያሉበት ደም ይነጅሳል። ደም የነካው ሰው ልብሱን ሰውነቱን ሊያጥብ ይገባዋል። እጅግ በጣም ጥቃቅን የሚባሉና አይን ውስጥ የማይገቡ ከሆነ ጥቃቅን ነገሮች يعفى عن اليسير من النجاسات ተብሏልና ቢታለፍ ችግር አይኖርም። ሌላኛው ጥያቄ አንዲት ሴት የወር አበባ ደም ለ8 ተከታታይ ቀን ካየች በኋላ ከጸዳችበት ቀን ጀምሮ ድፍርስና ቢጫ ፈሳሽ ቢፈሳት ሶላት መስገድ ትችላለችን የሚል ጥያቄ ነው። ድፍርስና ቢጫ ፈሳሽ የወር አበባ ደም ከተጠናቀቀና የመጥራትን ምልክት ካዩ በኋላ ከሆነ የሚወርደው ከምንም አይቆጠርም። ሶላትና መሰል ነገሮችን አይከለክልም ወይም አያግድም። እንዲህ አይነቱ ፈሳሽ የሚወጣው በሐይድ ቀናት ከሆነ፣ የወር አበባ ደም በሚወርድበት ቀን ከሆነ ይህኔ እንደ ወር አበባ ደም ይቆጠራል። ሌላ ሴት ልጅ ከወር አበባ ደም ጠርታ የመጥራቷንም ምልክት ካየችና ከታጠበች በኋላ ከሆነ እንዲህ አይነት ፈሳሽ የሚወጣው እንደ ሐይድ አይቆጠርም። አማ በሐይድ ቀናት ከሆነ እንደ ሐይድ ይቆጠራል። ሌላኛው ጥያቄ 47,000 የኢትዮጵያ ብር ነበረኝ። 19,000 ዓመት ከ6 ወር ሆኖታል። 25,000 ደግሞ አንድ ዓመት ሆነው። ከዚህ ዘካ የማወጣው ስንት ብር ነው የሚል ጥያቄ ነው። በሁለት መልኩ ዘካ ማውጣት ይቻላል። አንደኛው በየጊዜው የተቆራረጠ ገንዘብ ከማውጣትና በሂሳብ ከመቸገር ለ19,000 የሁለት ዓመት ዘካ አንድ ላይ ማውጣት፣ ካልሆነ ደግሞ ሁሉም ዓመት ሲሞላው ከፋፍሎ ማውጣት ነው። ለ19,475 ብር የአንድ ዓመት፣ ከዛ በኋላ ከ6 ወር በኋላ የአንድ ዓመት ለብቻው የሚወጣበት ሲሆን ከ25,000 ብር የአንድ ዓመት 625 ብር ዘካ ማውጣት ይቻላል። ሌላኛው ጥያቄ ኢትዮጵያ ላይ ላለ ሰው ብር አበድሬ ነበረ። ሰዎቹ የሚከፍሉኝ ጫት ሽጠው ነው። በሐራም ነገር ሰርተው ብሩን ቢመልሱልኝ ሐራም ይሆንብኛልን የሚል ጥያቄ ነው። መጀመሪያ ብሩን ሲያበድሩ ጫት ሸጬ ነው መመልስልህ ተብሎ ተነግሮ በዚህ ተስማምተው ከሆነ አይቻልም፣ እነሱን በወንጀል መተባበር ስለሚሆን ማለት ነው። ወላክን መጀመሪያ ሲያበድሩ እንዲህ አይነት ነገር ውስጥ ሳይገቡ ከጊዜ በኋላ መመልሰው ብር ስጠኝ ተብሎ የተበደሩ እንደሆነ ከዛ በኋላ ወቅቱ ሲደርስ እሱ በራሱ መንገድ ብሩን አምጥቶ የሰጠ እንደሆነ መቀበል ይቻላል። እነማ የሚከለከለው ለኛ ብሎ ሰርቆ አሊያ ደግሞ ሐራም ሰርቶ እንደሚያመጣ እያወቀን እዛ ላይ መተባበሩ ነው። ሌላ ተመሳሳይ በሆነ ጥያቄም የጫት ተክል ነበረኝ፣ ሐራም መሆኑን ሳውቅ አልፈልግም ብዬ ለቤተሰቦቼ ሰጠኋቸው። እነሱ ጋር ሲሄድ ጫት ሸጠው ባመጡት ብር ምግብ ሰርተው ቢያስተናግዱኝ መብላቴ ሐራም ይሆንብኛልን የሚል ጥያቄ ነው። ጫትም ይሁን ማንኛውም ነገር በዲናችን ሐራም ነው ከተባለ ላንተ መጠቀሙ ከተከለከለ ለሌሎች ሰዎችም ስጦታ ብለህ መስጠት አትችልም። በመሆኑም አንተ ሐራምነቱን ያወቅከውን ነገር ለነሱ መስጠት የለብህም፣ ማስወገድ ነው መቻል ያለብህ። የጫትን ሐራምነት የሚያሳዩ በርካታ ምክንያቶችና ደሊሎች አሉ። የግድ ቁርአን ላይ አልቃቱ ሐራሙን የሚል ደሊል አምጡልኝ ልንል የጃሂል አነጋገር ልንናገር አይገባም። ቁርአን ላይ ስሙ ተጠርቶ የተከለከለው እንስሳ አሳማ ብቻ ነው። በይነማ ብዙ የተከለከሉ እንስሳቶች አሉ። ኸምር ተከልክሏል። ኸምር የተከለከለበትን ምክንያት የያዘ ነገር በሙሉ የኸምር ባህሪ ያለው ነገር በሙሉ ይከለከላል። አንድ ነገር ከተከለከለ ደግሞ መከልከሉን ለሚያምንበት ሰው ብቻ አይደለም የሚከለከለው፣ መከልከሉን አምኖ ለማይቀበለውም ሰው ይከለከላል። በዲኑ ሐራም ከሆነ ጫት የወጣቱን ጭንቅላት እያበላሸ ቀልቡን ያደረቀ ጊዜውን በማይረባ ነገር እንዲያሳልፍ ትልቁን የተፈጠረለትን ዓላማ እንዲዘነጋ እያደረገ ያለ እጽ ነው። ሁሉም በተቻለው ያክል ማህበረሰቡን ሊያስተምር የጫትን ጉዳት ሊያስረዳና በጫት ፋንታ ሐላል የሆኑ ነገሮችን ሰዎች እንዲጠቀሙ፣ ገበሬዎችም ሐላል የሆኑ የሚጠቅሙ ነገሮችን እንዲያመርቱ እንዲተክሉ ልናበረታታና ልንመክር ይገባናል። ጫት አይደለም ሰውን መሬትን ራሱ እንደሚጎዳ ጥናት ያደረጉ ሰዎች ተናግረዋል። ረዥም ጊዜ ጫት የተተከለበት አካባቢ ሌላን ነገር በአግባቡ እንደማያመርት ገልጸዋል። አማ እነሱ ጋር ሄዶ ምግብ መብላቱን በተመለከተ ማንኛውም ሰው ለራሱ ከሚመገበው ነገር ቢመግበን መብላት እንደምንችል በወንጀሉ የሚጠየቀው እሱ እንደሆነ የጠቀሱ ዑለሞች አሉ። ወላክን በላጩ የገቢ ምንጩ ሐራም የሆነ ከስብ ብቻ ከሆነ በዚህ መልኩ ያመጣውን ምግብ መብላት ተገቢ አይደለም እንላለን። ሐላልም ሐራምም የሆነ የከስብ ምንጭ ካለው ከሐላሉ የመጣ ሊሆን ይችላል በማለት መብላት የሚቻልበት ሁኔታ ይኖራል። ወላክን እሱ ላይ ጫና ለማሳደርና እሱንም ለመምከር በማለት ከስብህ ሐላል ስላይደለ ደስተኛ ሆኜ አልበላም ምግብህን ቢሉ የተሻለ ይሆናል፣ ተጽዕኖ የሚያሳድር ሰው ከሆነ ማለት ነው። ሌላኛው ጥያቄ አጎቴን ሰው ገድሎት ነበረ። ገዳዮቹ ማረሚያ ቤት ናቸው። የገዳዮቹ ቤተሰቦች ነበሩ። እነሱን ደም ለመሙላት ብዬ የሆነ ነገር ስወረውር የእነሱ ዘመድ የሆነውን ሰው መታሁኝ። አሁን ይህ ሰው አካለ ጎደሎ ሆኗል። በሸሪዓ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። በዲናችን መሰረት ጥፋተኛ ላይ እርምጃ የሚወስዱት ባለስልጣናት ናቸው። ተራ ሰው ጥፋተኛ ላይ እርምጃ መውሰድ አይችልም። ይህ የተደረገ እንደሆነ ሰላም ይጠፋል። ልጄን ገድለዋልና ብለህ ሄደህ ብትገድለው የእሱ ዘመዶች መጥተው እንደገና ያንተን ልጅ ይገድላሉ። ሌሎቹ ያንተ ዘመዶች እንደገና የእሱን ቤተሰብ ሄደው ይገድላሉ። በዚህ መልኩ ሰው ያልቃል፣ ሰላም ይጠፋል። ጥፋተኛን ይዞ ለባለስልጣን ማስረከብ፣ እርምጃ የሚወስድበት የሚቀጣው ባለስልጣን። በዚህ ነው ህዝብ በሰላም ሊኖር የሚችለው። ገዳዩ ለህግ ቀርቦ ገዳዩ ላይ የተወሰደው እርምጃ ባያረካህም መሰበር፣ መታገስና አላህ ሐቁን እንዲያወጣው ዱዓ ማድረግ እንጂ እንደዚህ አይነት እርምጃ መውሰድ ተገቢ አይደለም። ሰዎች ላይ ያለ አግባብ ድንበር ያለፈና አካላቸውን የጎዳ ሰው ሸሪዓው ያስቀመጠው የራሱ የሆነ ካሳ አለው። በመጀመሪያ እንዲህ አይነቱን ሰው ይቅርታ መጠየቅ፣ ከዛ በኋላ በመሃል ለተከሰተው የአካል ጉዳት ወደ ሸሪዓ ፍርድ ቤት በመቅረብ በምን መልኩ እንደሚካስ መጠየቅና እዛ ላይ ማስተካከል ይቻላል። ለምሳሌ የአንድ ሰው እግር ላይ ጉዳት አድርሶ ሁለት እግሩን ያጣ ሰው ሙሉ ካሳ የመክፈል ግዴታ አለበት። አንድ እግሩን ከሆነ ግማሽ ካሳ መክፈል ይጠበቅበታል። አንድ የእጁን ወይም የእግሩን ጣት እንዲያጣ ቢያደርገው 10 ግመል የመክፈል ግዴታ አለበት። ይሄም በዋጋ የሚለያይበት ሁኔታ ይኖራል። የጉዳቱ ሁኔታም አውቆ ነው ወይስ በስህተት ነው፣ በስህተት የሚለውስ ምን አይነት ስህተት ነው የሚለውን ማወቅ የሚቻለው ቃዲ ጋር በመቅረብ ባለጉዳዮች ፊት ለፊት በመወያየት ነው። ይሄን ከማስተካከል ጋር ተውበት ማድረግና የሚገባቸውን መደረግ ያለበትን በማድረግ በመሃላቸው ያለውን ችግር መፍታት ነው። ሌላኛው ጥያቄ ሀገራችን ሀርቡ የሚባል ሀገር ላይ የተፈጥሮ ፍል ውሃ አለ። ይህን ውሃ ለሲህርና ለአይነናስ ለተለያዩ በሽታዎች መድኃኒት ነው እያሉ ከተለያዩ ሀገሮች እየመጡ ይታጠቡበታል። ይህ ነገር እንዴት ይታያል የሚል ጥያቄ ነው። ይህ ውሃ በተጨባጭ ለበሽታዎች ፈውስ እንደሚሆን ከተረጋገጠና ሰዎች ታጥበው ከዳኑበት እዛ ቦታ ላይ የጂኒ አምልኮና እንደዚሁ ከእስልምና የሚጋጩ አካሄዶች ከሌሉበት አሊያ ደግሞ ጸበልና መሰል ቦታ ላይ የሚደረግ ከመስቀልና ከኩፍር እምነት ጋር ተያያዥ የሆኑ ተግባሮች ማይካሄዱ ከሆነ ቦታው ላይም ሰዎች አውራቸውን ገልጠው ራቆታቸውን ሆነው ማይታጠቡ ከሆነ ወንድና ሴት ማይቀላቀል ከሆነ ችግር የለውም እንላለን። ሰዎች እንደዚሁ ከንቱ እምነት ኖሯቸው ከሆነና እዛ ላይ መታጠቡ ከበሽታዎች እንደሚያድን በተጨባጭ ካልተገኘ አሊያ ደግሞ ቦታው ላይ ከጂኖች ጋር የተያያዘ ስራ የሚሰራበት ከሆነ አሊያ ደግሞ ከኩፍር ጋር በተያያዘ ስራ ከእስልምና ጋር በሚያጋጭ አካሄድ ተካሄዶ ከሆነ የሚገኘው ይከለከላል። እንደዚሁ ደግሞ ቦታው ላይ አውራ የሚገለጥ ወንድና ሴት የሚቀላቀል ከሆነ እንዲህ አይነት ቦታ መሄዱ አይፈቀድም እንላለን። በመሰረቱ አውራ ተገልጦ ወንድና ሴት ተቀላቅሎ እንዲህ አይነት አገልግሎት የሚሰጥበት ቦታ ላይ የትም ቢሆን መሄድ አይቻልም። ፍልውሃ እያሉ በየጊዜው ሄደው የሚታጠቡ ወንዶችም ሴቶችም አሉ። ዲናቸውን የሚነካን ነገር ከማድረግ ሊጠነቀቁ ይገባል። ቦታው ላይ ከዲን የሚጋጭ ነገር ከሌለ ወንዶች ፍልውሃ ሄደው ቢታጠቡ፣ ሻወር ቤት ሄደው ቢታጠቡ ችግር የለም። ሴትን በተመለከተ ግን ከቤቷ ውጪ ያለ ሻወር ቤት ላይ ሄዶ መታጠብ በዲኑ በመሰረቱ የተከለከለ ነው። ፍልውሃም ይሁን ተራ ሻወር ቤት ማለት ነው። ለሴት ልጅ ከቤት ውጭ ያለ ሻወር ቤት መታጠብ የሚቻለውም ለደሩራ ነው፣ የግድ ከሆነባት ነው እንደ ወንድ ዝም ብላ ሄዳ መታጠብ አይፈቀድም በዲኑ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም من كان يؤمن بالله واليوم الآخر فلا يدخل حليلته الحمام ብላ፣ በአላህና በመጨረሻው ቀን የሚያምን ሰው ባለቤቱን፣ እናቱን፣ ሴት ልጁን፣ እህቱን በሱ ስር ያለችን ሴት ሐማም ወስዶ እንዳያስገባ ብለዋል። ሐማም ማለት በድሮ አረብኛ አነጋገር መታጠቢያ ቦታ ማለት ነው። እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ሴት ከባሏ ውጪ በሆነ ቤት ላይ ሒጃቧን ያወለቀች እንደሆነ በእሷና በጌታዋ መሃል ያለውን ሒጃብ አውልቃለች ብለዋል። ከዚህ የምንረዳው በመሰረቱ ሴት ልጅ ሻወር ቤት ብላ ከቤት ውጪ ሄዳ መታጠብ የለባትም፣ ፊትናን ስለሚያመጣ አደጋ ስላለው። ፍልውሃ ተብሎ በሚደረግበት ጊዜ ደግሞ ነገሩ የከፋ ነው። አንዳንዴ አስተናጋጆች በድንገት የሚገቡበት፣ ሌላ ጊዜ ደግሞ የማሸት ስራን ለመስራት የሚሞክሩበት ሁኔታ አለና ትልቅ አደጋ አለው። ሆኖም ከተገደደች ሴት ልጅ እንዲህ አይነት ቦታ ላይ ሄዶ መታጠቡ በአላህ ፈቃድ እንደሚፈውስ ከተረጋገጠ እማ ተሞክሮ ያላቸው ሰዎች ነግረዋት ተናግረው አሊያ ደግሞ የጤና ባለሙያ እንዲህ አድርጉ ብሎ መክሮ ከሆነ ሄዳ ብታደርግ ችግር የለውም። ወላክን ሙሉ ሒጃብ ልታደርግ፣ ከሷ ጋር ማሕረም ሊኖራት፣ የሚጠብቃት የቅርብ ዘመድ ወንድ ሊኖራት፣ እዛ ቦታ ላይ በመሄዷ ፊትና እንደማይከሰት ሊታወቅ ይገባል። ሰነዱ ላይ ضعፍ ቢኖርበትም ከአብዱላህ ብን ዐምር ብን አልዓስ በተዘገበ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ستفتح لكم أرض العجم وستجدون فيها بيوتا يقال لها الحمامات فلا يدخلنها الرجال إلا بالأزر وامنعوها النساء إلا مريضة أو نفساء ያሉበት ሁኔታ አለ። ሐማም የሚባል ነገር ወደፊት ይፈጠራል። ወንዶች ሽርጥ ታጥቀው እንጂ እንዳይገቡ፣ ሴቶች እንዳይገቡ ከልክሉ የታመመች ካልሆነ በስተቀር ብለዋል። እዘን ህመም ካለ፣ በቂ ምክንያት ካለ፣ ከላይ የተጠቀሱ መስፈርቶች ተሟልተው ሴት ልጅ ልትገባ ትችላለች። አደራ የሚባለው ሒጃብ መጠበቅ አለበት። አጅነቢ ወንድ ቦታው ላይ መድረስ የለበትም። ፊትና የሚያመጣ መሆን የለበትም። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ يرخص العلماء للنساء في الحمام عند الحاجة ብላ፣ አስፈላጊ ሆኖ ከተገኘ ወይም የግድ ከሆነ ዑለሞች ሴት ልጅ ሐማም ብትገባ ፍልውሃ የሚባል ሻወር የሚባል ችግር የለውም ብለዋል። ወላክን አይንን ሰበር ከማድረግ ጋር፣ ክብርን ከመጠበቅ ጋር፣ ሌላ ቦታ መታጠብ የማትችልበት ሁኔታ ካለ ብለዋል። ሻወር ቤትና ፍልውሃ ላይ የሚያገኙትን አገልግሎት ተመሳሳዩን ቤት ማግኘት የሚቻል ከሆነ መሄድ አይፈቀድላትም። ለዛ እዚህ ጥያቄው ላይ የተነሳው አይነት ቦታ ላይ እንዲህ አይነት ችግር የሚመጣ ከሆነ ይከለከላል። ከዲንም ጋር ይሆን ከአኽላቅ ጋር የተያዘ ችግር ከሌለበት፣ ፈውስ እንደሚያስገኝ በተጨባጭ ከተረጋገጠ ማድረጉ ይቻላል። ሌላኛው ጥያቄ እህቴ የሚጥል በሽታ ያማታል። አሁን የ21 ዓመት እድሜ ናት። ረመዳንን ጾማ አታውቅም። ምን ማድረግ ነው ያለባት የሚል ጥያቄ ነው። ራስን በመሳት ምክንያት ጾም ያለፈው ሰው ቀዳ ማውጣት አለበት የለበትም የሚለው በዑለሞች መሃል ሰፋ ያለ ኺላፍ አለበት። በሁሉም ዑለሞች ስምምነት ረመዳንን እብድ ሆኖ ያሳለፈ ሰው ቀዳ ማውጣት አይወጅብበትም። ወላክን ራስን በመሳት ረመዳንን ያልጾመ ሰው ራሱን ሲያቅ ቀዳ ማውጣት አለበት የሚል አቋም አላቸው። ይህ እንዳለ ሆኖ ኢማም አሕመድ በአንድ አስተያየት፣ እንደዚሁ ኢማሙ ሻፊዒም በተመሳሳይ ሌላ አስተያየት ረመዳንን ራሱን ስቶ ያሳለፈ ሰው ቀዳ አይወጅብበትም ብለዋል። ሶላትም ላይ ይሄ ነው የሚባለው። اللهم إلا በቀን ውስጥ የተወሰነ ሰዓት ራሱን ስቶ ከዛ መልሶ ራሱን ያወቀ ሰው ያለፉትን አንድ ሁለት ሶላቶችን ሊሰግድ ይገባዋል እንላለን። ጾሙንም እንደዚሁ ቀን ላይ ጀምሮት ከሆነ መከመል ይችላል እንላለን። አማ ረመዳንን ሙሉ በሙሉ ራሱን ስቶ ያሳለፈ ሰው አሊያ ደግሞ አብዛኛውን ቀን ራሱን ስቶ ያሳለፈ ሰው ቀዳ አውጣ ማለት ይከብዳል። እንቅልፍ ላይ ያሳለፈ ሰው ቀዳ አውጣ ይባል የለ እንዴ የሚሉበት ሁኔታ አለ፣ የተባለበት ሁኔታ አለ። እንቅልፍ ላይ ያለ ሰውና ራሱን የሳተ ሰው አንድ አይደለም። ራሱን የሳተ ሰው አብዛኛው ሁኔታው ከየአእምሮ በሽታ ከእብድ ጋር ነው የሚመሳሰለውና እብድ ላይ እንደማይወጅብበት ሁሉ ራሱን ስቶ ያሳለፈ ሰውም አይወጅብበትም። ሆኖም አንድ ቀን ሁለት ቀን ከሆነ ቀዳ ቢያወጣ ይሻላል። በቀን ውስጥ የተወሰነ ሰዓት ራሱን ስቶ ከነበረ የቀረውን መከመል ይጠበቅበታል ያሉ ዑለሞች አሉ። ከኺላፍ ለመውጣት ደግሞ የሚቻል ከሆነ ቀዳ ማውጣት በላጭ ነው የተባለበት ሁኔታም አለ። በጣም ከበዛና ችግሩን በየጊዜው የሚከሰት ከሆነ ለእያንዳንዱ ቀን አንዳንድ ምስኪን ማብላቱ የተሻለ ነው፣ ከኺላፍም ለመውጣት ጥንቃቄም ለማድረግ ማለት ይቻላል። እዘን አካለ መጠን ከደረሰችበት ጊዜ ጀምሮ እስከ ዛሬ ሁሌም የረመዳን ወር ላይ ታደርገውን የማታውቅ ሆና ራሷን ስታ ከሆነ ያሳለፈችው ረመዳን አይወጅብባትም። ረመዳን ውስጥ የሆነ ሰዓት ላይ ራሷን የሳተች የሆነ ሰዓት ላይ ራሷን ያወቀች ከሆነ የምታሳልፈው ራሷን የምታውቅባቸው ወቅቶች ላይ ትጾማለች። ራሷን በማታውቅበት ወቅት ላይ ያለፈውን ቀዳ ማውጣት አይወጅብባትም እንላለን። ሌላኛው ጥያቄ አንዲት እህታችን መርዝ ጠጥታ ሞተች። የአካባቢ ሰዎች ሼክ የሚባሉትን ጨምሮ ራሷን ያጠፋች ሴት ሶላተል ጀናዛ አይሰገድባትም ብለው ከለከሉ። ራሱን አጥፍቶ የሞተ ሰው ሶላተል ጀናዛ አይሰገድበትም እንዴ የሚል ጥያቄ ነው። ራስን ማጥፋት በዲናችን ከባድ ወንጀል ነው፣ ሐራም ነው፣ የተከለከለ ነው። አላህ ተባረከ ወተዓላ ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ ብሏል። ራሳችሁን አታጥፉ ተብለናል። ለሞት የሚዳርግ ነገርን እንዳታደርጉ ተብለንም ተከልክለናል። ራሱን ያጠፋ ሰው አኺራ ላይ ትልቅ ቅጣት እንደሚጠብቀው ተነግሯል። አላህ የሰጠንን ነፍስ አላህ እስኪወስደው መጠበቅ አለብን። መርዝ ጠጥቶ የሞተ አኺራ ላይ መርዝ የጠጣ ይሰቃያል። በመቀስ ራሱን ወግቶ የሞተ በዚሁ መልኩ አኺራ ላይ ይሰቃያል። ከጋራ ላይ ተፈትፍጦ የሞተ በዚሁ መልኩ አኺራ ላይ ይሰቃያል ተብሏል። ሆኖም ይህ ድርጊት ከባድ ወንጀል እንጂ ኩፍር አይደለም። ኩፍር የሚሆነው አላህ ሐራም እንዳደረገው ያወቁ ምን ችግር አለው መብቴ ነው ብሎ ያደረጉት እንደሆነ ነው የሚያከፍረው ከእስልምና የሚያወጣው። በዚህ መልኩ አድርጎት ከፍሯል ካለን እንዲህ አይነቱ ሰው ላይ ሶላተል ጀናዛ አይሰገድም። ሐላል ነው ይቻላል ብሎ ሸሪዓውን ተጻሮ ሳይሆን እንደዚሁ ነፍስያው አሸንፈው ሐራም መሆኑን ያወቀ ወንጀል መሆኑን ሳያስተባብል ያደረገው እንደሆነ የትኛውንም ወንጀል እንደሚሰራ ሰው ወንጀለኛ ነው እንላለን። መጨረሻ ላይ ሲሞት ሶላተል ጀናዛ ይሰገድበታል። ወላክን የአካባቢው ትልቁ ኢማም ባይሰግድበት ይመረጣል። ሌሎች ሰዎች እንዲማሩና ጥንቃቄ እንዲያደርጉ። ሁሉም እንዳይሰግዱበት ማድረጉ ስህተት ነው። የዋናው መስጂድ ኢማም ወይም የአካባቢው ትልቁ ኢማም አልሰግድበትም ብሎ ዞር ብሎ ሌሎች ሊሰግዱበት ይገባ ነበር። ይህ የሙስሊም ሐቅ ነው። ጀናዛውን ማጠብ፣ መገነዝ፣ እሱ ላይ መስገድ፣ ከሙስሊሞች ወስዶ መቅበር ሐቁ ነው፣ ግዴታ። ማንም ሳይሰግድበት ከሆነ የተቀበረው ቤተሰቦቹ፣ ዘመዶቹ ቀብሩ ላይ ሄደው ሶላተል ጀናዛ ሊሰግዱበት ይገባል። ቀብር ላይ መደበኛውን ሶላት ነው እንጂ መስገድ የሚከለከለው ሶላተል ጀናዛን ቀብር ላይ መስገድ ይቻላል። መስጂድ ሲሰገድበት ያልደረሰ ሰው ዘግይቶ ቢደርስ ላሕድ ውስጥ ሳይገባ ደርሶ ጀናዛው ላይ ቀጥታ መስገድ ይችላል። የተቀበረ ወይም ከተቀበረ በኋላ ያደረሰ ሰውም ሰዎች ቀብረው ካጠናቀቁ በኋላ ቀብሩ ላይ መስገድ ይችላል። አንዳንድ ዑለሞች የጊዜ ገደብ ያስቀመጡበት ሁኔታ አለ። ራጂሑ ገደብ የለውም። ማንኛውም ወቅት ላይ እንዳልተሰገደበት ካወቀን አሊያ ደግሞ እኛ እሱ ላይ መስገድ ከፈለገን ቀብሩ ላይ ሄዶ መስገድ ይቻላል። አንድ ወር እስካልሞላው ድረስ የተባለበት ሁኔታ አለ። ግልጽ የሆነ ደሊል የለውም በወር ለመገደብ። አላሁመ ኢላ አንዳንድ ዑለሞች እንደጠቀሱት ይህ ሟች ሲሞት እሱ ላይ መስገድ የፈለገው ሰው በህይወት የነበረና ሙመይዝ የሆነ ሶላት መስገድ የሚችልበት እድሜ ላይ የነበረ ሰው መሆን አለበት። ይህን ገደብ ካላስቀመጠን እኛ ከመወለዳችን ከመፈጠራችን በፊት ሁሉ የሞቱ ሰዎች ላይ ሰዎች ካልሰገደን የሚሉበት ሁኔታ ይኖራልና ይህን በር ለመዝጋት ግለሰቡ ሲሞት ምን አህሊ ሶላት የነበረ ሶላት ለመስገድ የሚችልበት እድሜ ላይ የነበረ ሰው ሁሉ ጀናዛው ላይ ያልሰገደበት ሰው ቀብር ላይ ሄዶ ቢሰግድ ችግር የለውም ተብሏል። ሌላኛው ጥያቄ የአባቴ ሚስት አባቷና ወንድሞቿ ለኔ አጅነቢ ይሆኑብኛልን የሚል ጥያቄ ነው። ነዓም፣ የአባት ሚስት አባቷና የአባት ሚስት ወንድሞቿ አጅነቢዮች ናቸው። ለእነሱ መገለጥ፣ እነሱን መሳምና መጨበጥ፣ ከእነሱ ጋር ተነጥሎ መቀመጥ፣ እነሱን እንደ መሕረም አድርጎ ከእነሱ ጋር መጓዝ አይቻልም፣ ይከለከላል። ሌላኛው ጥያቄ ባለቤቴ ሀገር ነው ያለው፣ ኒካህ ያሰርነው እሱ ሀገር ላይ ሆኖ ነው። ሲያገባኝ ምንም ነገር አላደረገልኝም። በዚህ የመጣም በጣም እየተበሳጨሁኝ እንጨቃጨቃለን። ሲያገባኝ ምንም ስላላደረገልኝ ብቻ ፍች ብጠይቀው ሐራም ይሆንብኛልን የሚል ጥያቄ ነው። ሲያገባኝ ምንም አላደረገልኝም የሚለው አገላለጽ ብዙ ግልጽ አይደለም። ማህር አልሰጠኝም ማለት ተፈልጎበት ከሆነ ላንቺ አይነት ሴት የሚገባውን ማህር የትኛውም ወቅት ላይ የመስጠት ግዴታ አለበት። ከማህር በተጨማሪ ሌላ ነገር አላደረገልኝም ከሆነ መጀመሪያ አደርጋለሁ ብሎ የገባው ቃል ካለ አድርግልኝ ብሎ መጠየቅ ይቻላል። በሚጠየቅበት ጊዜም ደግሞ በመጠኑ ሊሆን ይገባል። በዘመኑ እንደ ፋሽን አድርገው ሴቶች ያመጡት ነገር አለ። በስሜ ሱቅ ሊከፍት ይገባል፣ በስሜ እንዲህ ነገር ሊገዛልኝ ይገባል የሚሉት ነገር አለ። ወንድ አንዲትን ሴት የሚያገባው ህይወቱን ከሷ ጋር ሊያሳልፍ ነው። አብረው ሊኖሩ አብረው ሊበሉና ሊወልዱ ነው። የሱ ንብረት የሷ ነው፣ የልጆቿ ነው። አማ ገና ለትዳር አንዲትን ሴት ሲጠይቅ በስሜ ምን ያደርግልኛል ለኔ ብሎ መጠየቅና ድርጅት እንዲከፍትላት፣ አንዳንድ ከዲን የራቁት እንደሚያስቡት መኪና እንዲገዛላት የሚጠይቁ ከሆነ ተገቢ አይደለም። ወጣቱን ከትዳር ማባረር ነው የሚሆነው። ምንም ስላላደረገልኝ የሚለው እንዲህ አይነቱ ነገር ታስቦበት ከሆነ ተገቢ አይደለም። መጀመሪያ በሱ አቅም የሚቻልን ነገር ከማህር በተጨማሪ አደርጋለሁ ብሎ ተስማምቶ ከሆነ ስጠኝ አደርግልኝ ብሎ መጠየቅ ነው። ምንም ስላላደረገልኝ በጣም የተበሳጨሁኝ እንጨቃጨቃለን። ቤት ሁሉን ነገር ካሟላ መጨቃጨቅና መበሳጨት አያስፈልግም። ያን ነገር ስላልሰጠ ብቻ ማለት ነው። ትዳር ህይወት ላይ መሰበር፣ መታገስ፣ ዑድር መስጠት ያስፈልጋል። ዞሮ ዞሮ ትዳሩ የጋራችሁ ነው። በጥቃቅን ነገሮች ሰላሙን ልታደፈርሱት አይገባም። ባልም ቃሉን ሊሞላ በጊዜው መሙላት ካልቻለም ተስፋ ሊሰጥ ይቅርታ ሊጠይቅ ይገባዋል። ምንም አልሰጠኝም በሚል የተፈለገው ማህር ከሆነ ማህሩን አሁን መስጠት ይችላል። የትኛውም ሰዓት ላይ መስጠት ይጠበቅበታል። ኒካህ ሲያስሩ ማህር መስጠት በላጭ ነው። ከጊዜ በኋላ እሰጣለሁ ብሎ ማሰርም ይቻላል። በጊዜው መጠኑ ቢታወቅ ኸይር ነው። መጠኑ ካልታወቀና ይሄን ያክል ገንዘብ ተብሎ ካልተጠራ ኋላ ላይ ለሷ አይነት ሴቶች የሚገባ ማህር ይገባታል። ሁለቱ ከተስማሙ ይሄን ያክል ብሎ ተስማምቶ ይሰጣታል። ካልተስማሙ በሸሪዓ ፍርድ ቤት ጉዳዩ ታይቶ ቃዲ ወይም ዳኛ የሚወስነው ይሆናል። በዚህ ብቻ ስላልተግባቡ ፍቺ መጠየቅ አይመከርም። ትዳር ላይ በጭራሽ መቀጠል የማያስችል ችግር ከተከሰተ ነው ሴት ልጅ ፍቺ ብትጠይቅ ችግር የለውም የምንለው። ሌላኛው ጥያቄ ኒካህ ላደርግ ነበረ። አባቴ ሶላት አይሰግድም፣ ወንድሜ ይሰግዳል። አባቴ ሳያውቅ ወንድሜ ኒካህ ቢያስርልኝ እንዴት ይታያል? አባቴ እኔ ያለሁኝ እንዴት ወንድምሽ ያስራል፣ እኔ ሳላውቅ እንዴት አገባሽ ብሎ ስለሚቆጣ እሱ ሳያውቅ ኒካህ ማሰር እችላለሁ ወይ የሚል ጥያቄ ነው። እኔ ሳላውቅ ኒካህ ለምን አሰርሽ ብሎ የሚቆጣ ከሆነ ማንም ቢያስረው መቆጣቱ አይቀርም ማለት ነው። ስለዚህ ይህ ችግር እንዳይከሰት እሱን ማሳመን በግልጽ መናገር ነው። ሙሉ በሙሉ ሰላትን ትቶ ከሆነ ሙሉ በሙሉ ሰላትን መተው ያከፍራል፣ ከእስልምና ያወጣል። ሙስሊም ያልሆነ ሰው ደግሞ ሴት ልጁን ኃላፊ ሆኖ መዳር አይችልም። ይህም በግልጽ መናገር ነው። ዲን ነው፣ የአኼራ ጉዳይ ነው። በአዱንያ ኒካህ ካለማሰሩ የበለጠ ሊያሳስብ የሚገባው የአኼራው ጉዳይ ነው። ስለዚህ አባታችን ሆይ ሶላትን እስካልሰገድክ ድረስ አንተ የሴት ልጆች ኃላፊ ሆነህ ኒካህ ማሰር አትችልም። ይህ የዑለሞች አስተያየት ነው። ዲን ነው፣ ሸሪዓ ነው። ሶላትህን ስገድ፣ የዲን የዱንያ ክብርህን ጠብቅ። በወግ በማዕረግ ቁጭ ብለህ በክብር ሴት ልጆችህን ዳር ተብሎ ሊመከር ሊያስመክሩት ይገባል። ይሄም ተደርጎ አይ ካለ ሸሪዓው ስለማይፈቅድ ኒካህ የሚያስረው ከሱ ቀጥሎ ያለው ኃላፊ ነው። አባቱ ካለ የሱ አባት ያስራል፣ ካልሆነ ልጆቹ ያስራሉ። በየትኛውም መልኩ እሱ ካልፈቀደ ዝም ብሎ ወንድም ቢያስር ችግር የለውም። በላጆ ግን ጸብ እንዳይፈጠር ችግር እንዳይመጣ ለማግባባት ጥረት ማድረጉ የተሻለ ነው። ሌላኛው ጥያቄ ባለቤቴ ጋር በሸሪዓ ፍርድ ቤት ነበር የተጋባነው። በተጋባን በ4 ወራችን እርግዝና ተፈጠረ። ልጁን እንድናስወርድ ጠየቀኝ። እኔም አላስወርድም ብዬ ተጣላን። ፍታኝ ስለው አልፈታም ብሎ አድሬሱን አጠፋ። እኔም ሸሪዓ ፍርድ ቤት ሄጄ ተፈታሁኝ። ትንሽ ቆይቶ ደውሎ አልፈታሁሽም አለኝ። በሸሪዓ ፍርድ ቤት መፈታቴ ኒካሑ ይወርዳልን የሚል ጥያቄ ነው። ይሄ የግለሰብ ጉዳይ ነው። አዎ ይወርዳል አይወርድም ማለት ይከብዳል። ላክን በጥቅሉ ባል አልፈታም ብሎ ሸሪዓ ፍርድ ቤት ቀርቦ ሸሪዓ ፍርድ ቤት የሚሰራው ዳኛ ፍቅህ ያለው ዲንን የሚያውቅ ሆኖ ባልን ጠርቶ አናግሮ አሊያ ቤተሰቦቹን ጠርቶ አናግሮ ጉዳዩ ላይ ጉዳዩን ግራ ቀኝ አይቶ ፍርድ ከሰጠና ኒካሑን ካወረደ ኒካሑ ይወርዳል በጥቅሉ። ከዛ በኋላ ባል መጥቶ አልፈታሁም ቢልም ትክክለኛ ቃዲ በትክክለኛው መንገድ ያወረደው እስከሆነ ድረስ ኒካሑ ይወርዳል እንላለን። ሌላኛው ጥያቄ የሆነ ልጅ ጋር ልንጋባ ነበረ። አባቴ ይሄን ሰው እንዳገባ አይፈልገውም። የማይፈልግበት ምክንያት የልጁ ቤተሰብ ጋር አይግባቡም።
በአንዳንድ ነገር ይጣላሉ። እሱን ካገባሽ ልጅነትሽን እረሳለሁ አለኝ። እሱ ባይፈቅድም ባገባው የአባቴን ሐቅ ለመጠበቅ ይሆንብኛልን የሚል ጥያቄ ነው። የተጣሉበት ምክንያት በቂ ምክንያት ከሆነ፣ ሸሪዓ የሚያጸድቀው ምክንያት ከሆነ፣ አሊያ ደግሞ መዝሉሞች ተበዳዮች ሆነው ከነሱ ጋር አማችነት መፍጠሩ ወላጆችን መረበሽና ማሳቀቅ ነው የሚሆነው። ስለዚህ መተው ተገቢ ነው እንላለን። የተጣሉበት ምክንያት ግን በቂ ካልሆነና ሸሪዓ ማይደግፈው ከሆነ፣ ተመክረውም አይ ካሉ፣ በእነሱ ጥፋት የመጣ ዲኑ አኽላቁ የሚወደድ ሰው መጥቶ ለትዳር አይ ሊባል አይገባም። እነሱን ለማሳመን መሞከር። የተጣሉት በዲን ምክንያት እስካልሆነና ትልልቅ ሐቆች ተነክተው እስካልሆነ ድረስ አፍ እንዲሉ መምከር ነው። ወላጆች አይ ያሉበት ምክንያት በሸሪዓው መቅቡል ካልሆነና በቂ ካልሆነ ሴት ልጅ አባቷ እምቢ ካለ ሌሎች ኃላፊዎቿ እንዲያስሩላት ማድረግ ትችላለች። ወላከን በየጊዜው ሴቶች በራሳቸው መንገድ የሆነን ሰው አፍቅረው ወላጆቻቸው በቂ ምክንያት እያቀረቡ አይ ብለው አምዘው ሊወጡ፣ ወላጆቻቸው የማይፈልጉትን ቤተሰብ ሊያገቡ አይገባም። ከትዳር አንዱ ዓላማ ከሰዎች ጋር ዝምድናን መፍጠር ነው። ቤተሰቦች ማይወዱትና ማይቀበሉትን ሰው ማግባት በተወሰነ መልኩ ይህ ዓላማም እንዲቀር ነው የሚያደርገውና እህቶች ሊቸኩሉ የራሳቸውን አካሄድ ሊሄዱ አይገባም። ከቤተሰብ ጋር ሊመካከሩ፣ ሊታገሱ፣ ሊሰብሩ ይገባል። ብዙ ከሄዱ በኋላም ወደ ቤተሰብ ስለሚወስዱ ብዙዎቹ መተው አንችልም ነው የሚሉት። መጀመሪያ ቤተሰብ ሳያሳውቁ የመጣውን ሰው ምንነት ቤተሰብ አጣርቶ ሳይቀበለው ሴት ልጅ በራሷ መንገድ ለትዳር ያገኘችው ሰው ጋር ቃል ልትገባ እሺ ልትል የራሷን መንገድ ልትሄድ አይገባም። ወንዶችም አላህን ሊፈሩ ይገባቸዋል። ሴት ልጅ ቤተሰብ እያላት በግል እሷ ጋር መጥተው ቀልቧን ሊሰርቁ አይገባም። ከቤተሰቦቿ ጋር ሊያጣሉ አይገባም። ሌላኛው ጥያቄ፣ እናቴ ባል አግብታ ነበረ። ያገባችው ባል ሌላ ሚስትና ልጆች አለው። እናቴ የምትኖረው የሞተው ባሏ ቤት ላይ ነው። የሚያስፈልጋትን ሁሉ እኛ ነን የምንሰጣት። እሱ የሚያደርግላት ነገር የለም። በጣም ያሰቃያታል። እኛ እናታችን ከሱ እንድትፋታ ብናደርግ ሐራም ይሆንብናልን የሚል ጥያቄ ነው። ጥያቄው ላይ እንደተባለው በጣም የሚያሰቃያት ከሆነና በቤተሰብ በሽምግልና ጉዳዩ ታይቶም በሁለታቸው መሃል ያለው ጸብ መብረድ ካልቻለ፣ ባል አካሄዱን አስተካክሎ በደሉን ካላቆመ እየተሰቃየች ትኖር አይልም ሸሪዓ። ፍቺ ሴት ልጅ ፍቺ መጠየቅ አትችልም ያለው ሸሪዓ ያለ ምክንያት ነው። ሚን ገይሪ ማ ባእስን ያሉት፣ ያለ ምንም ችግር ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አማ ችግር ካለባት ችግሩን ካልተፈታ መለያየቱ ይሻላል ብለው ጉዳዩን ያዩ ሰዎች ከወሰኑ ፍቺ ቢጠየቅ እናንተም እንዲፈታት ብታደርጉ ችግር የለውም። ወላክን መቸኮሉ ተገቢ አይደለም። መሰበር፣ እሷንም መምከር እሱንም መምከርና በመሃላቸው ያለው ችግር እንዲፈታ ማድረግ ቅድሚያ ሊሰጠው ይገባል። ይህ ካልተሳካ ነዓም በቂ ምክንያት ካለ ፍቺ መጠየቅ ይቻላል። ሌላኛው ጥያቄ፣ አንድ ሰው በስነ ምግባሩ በዲኑ ጥሩ ልጅ ነው። ነገር ግን የሱና ምልክት አይታይበትም። ጺሙን ይላጨዋል፣ ሱሪውንም አያሳጥርም። ይህን አይነት ወንድ ለትዳር ጠይቆ እሱን ማግባት እንዴት ይታያል የሚል ጥያቄ ነው። በመሰረቱ አቂዳው እምነቱ ጥሩ ከሆነ እዚህ ላይ የተጠቀሱ ነገሮችንም ማድረጉ ተገቢ ነው ብሎ የሚያምንበት ከሆነ ከጊዜ በኋላ እንደሚያደርግም ተስፋ ካለ እንዲህ አይነትን ሰው ማግባት ይቻላል። በላጩ ሙሉ በሙሉ ሱናን ተግባራዊ የሚያደርግን ሰው ማግባቱ ከመሆኑ ጋር ማለት ነው። ዋናውና ትልቁ የአቂዳ ጉዳይ ነው። አቂዳው የትክክለኛ ሙስሊሞችን አቂዳ የሚከተል ከሆነ አንዳንድ ሙኻለፋዎች ቢኖሩበትም ይህ ሙኻለፋ ወደኛ አልፎ ማይመጣ ከሆነ፣ ትዳር ህይወት ላይ ሌላ ችግርን ማያስከትል ከሆነ ችግር የለም። በጥቅሉ በሱና ሚያምን ከሆነ ሌሎች ሱና የሆኑ ነገሮችን ባለቤቱ እንድታደርግ ማይከለክል ከሆነ፣ ከሱና ጋር የሚጋጭን ነገር አድርጊ ብሎ ማያስገድዳት ከሆነ ማግባቱ ችግር የለውም። በተለይ ትዳር የሚፈልጉ ሴቶች ቁጥር ብዙ ከመሆኑ አንፃር፣ ከወንዱ ቁጥር ማነስ አንፃር እንዲህ አይነት ሰው ለትዳር ከመጣ አግቡ እንላለን። ወላክን ኋላ ላይ ጸባዩ የሚቀየር የተለያየ አጅነቢ ወንድ አምጥቶ ባለቤቱ በእነሱ መሃል ቁጭ ብላ እንድትኻድመው የሚፈልግ ከሆነ፣ ሒጃብ በማድረጓ የሚያፍር ከሆነ፣ እንዲህ አይነቱ ችግር የሚመጣ ከሆነ ይከለከላል። እነማ ከጥያቄው እንደምንረዳው ስነ ምግባሩ ጥሩ ከሆነ በዲኑ ጥሩ ከሆነ ግን የሱና ምልክት ማይታይበት ከሆነ ነው የሚለው። ሱናው ጺምን በማሳደግና ልብስን በማሳጠር ብቻ ሊገደብ አይገባም። ሱና ሰፊ ነው። በመሰረቱ በሱና ካመነና ወደፊትም የሚችለውን ሁሉ ለማድረግ ዝግጁ ከሆነ በየትኛው መልኩ ሱናን ካልተቃወመ አዎ ማግባቱ ይሻላል። በሁሉ ነገር ሱናን ሙሉ በሙሉ የሚያንጸባርቅን ሰው ካገኙ ቅድሚያ ሊሰጥ የሚገባው ለሱ ከመሆኑ ጋር። ሌላኛው ጥያቄ አንድ ጓደኛዬ ኮንትራት ቤት አንድ ክርስቲያን የሆነ ወንድ አስጠፍቷት አሁን ከሱ ጋር ነው ያለችው። ሁሉም ነገሯ እንደሱ ነው የሆነችው። ካለሱ መኖር አልችልም እያለች ታለቅሳለች። ብንመክራትም አልሰማችንም። እናንተም ምከሩልኝ የሚል ጥያቄ ነው። የሰው ሀገር ላይ ሆኖ ካሰሪ ቤት መጥፋት ህገወጥ መሆን በዲኑ የተከለከለ ነው ከሚያስከትለው ጉዳትና ችግር አንፃር። የጠፉት ደግሞ ከአጅነቢ ወንድ ጋር ሆኖ እዛው ከሱ ጋር በሐራም መኖርን የሚያስከትል ከሆነ ሌላ ራሱን የቻለ ከባድ ወንጀል ነው። በመጥፋት የሰውን ሐቅ መንካት ነው። ከአጅነቢ ወንድ ጋር በመኖር ደግሞ የአላህን ሐቅ መንካት ነው። ባድ ወንድ ከባድ ሴት ጋር ተነጥሎ አይቀመጥም፣ ሶስተኛው ሸይጣን ቢሆን እንጂ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ጥያቄው ላይ እንደተነገረው ያለሱ መኖር አልችልም እስከ ማለት ደረጃ ከደረሱ ትልቅ አደጋ ላይ ነውና ያለችው አላህን ልትፈራ ልትቶብት የኻቲማዋ ጉዳይ ሊያሳስባት ይገባል። ሞት በየትኛው ሰዓት ላይ እንደሚመጣ አናቅም። ሐራም ላይ ሆኖ ሞት መጥቶ የያዘው ሰው የቅያም ቀን ያው ሐራም ላይ ሆኖ ነው የሚነሳው። ሲሰርቅ የሞተ ሲሰርቅ ይነሳል። ኸምር የጠጣ የሞተ ኸምር የጠጣ ይነሳል። ላይ ሆኖ የሞተ ዝሙት ላይ ሆኖ ይነሳል። እኛ ሞት መቼ እንደሚመጣ አናቅም። አላህ ኻቲማችን ያሳምርልን። አብዛኛው አህዋሉ ጥሩ የሆነ ሰው ጥሩ ሁኔታ ላይ እንዲሞት አላህ ያደርገዋል በረሕመቱ። አብዛኛው ሁኔታ መጥፎ የሆነ ሰው እዛው ላይ ሊሞት ይችላል። ሊሰጋ ሊጠነቀቅ ይገባልና እህት አላህን ፈርታ ልትመለስ ለጊዜያዊ ለአዱንያ ደስታ ብላ አኺራዋን ልታበላሽ አይገባም። የአዱንያ ሐያት ምንም እንኳ በችግር የተሞላ ቢሆን ያልፋል። የአኺራ ቅጣት መቼም አያልፍም። ወለዐዛቡል አኺረቲ አሸዱ ወአብቃ ተብሏል። ከአዱንያ ችግር የአኺራ ቅጣት ይብሳል። ምክንያቱም የአኺራ ቅጣት ቋሚና ዘላቂ ነው፣ መጨረሻ የለውም፣ ከባድም ጭምር ነው። አላህ ተባረከ ወተዓላ ቀልቧን ይመልሰው። እናንተ በተቻላችሁ ያክል ተስፋ ሳትቆርጡ ልትመክሯት፣ ልትቀርቧት፣ ካለችበት ችግር ለመውጣት ልትረዷት ይገባል። أصلح الله شباب وفتيات المسلمين إنه على كل شيء قدير. والله تعالى أعلم. والسلام عليكم ورحمة الله وبركاته.